ዛሬ በዮሃዳን መጥተናል። ሊዲያ ራሷን ለማጥፋት ሞከረች። የሊዲያ እናት ቤት ገብታለች፣ አብዳለች። ሰው የዘራውን ያጭዳል። ድራማ ቢሆንም ምርጥ አስተማሪ ነበረ። ታሪኩ በጣም የሚያሳዝን ነው። የሰሩት ነገር ይታጨዳል። ጥሩ ነገር ስትሰራ ካለፍክ ልክ እንደዚህኛው አበባ ነው፣ ውስጥ ንጹህ ሆኖ ትተኛለህ። እና የዮሃዳን ፊልም ሰው ነበር share ያደረገልኝ። ካየሁት ጥሩ ነገሮቹ አስተማሪ ነበሩ። የሊዲያ እናት የሰራችው ነገር በሙሉ፣ ሂሩት የሰራችው ነገር በሙሉ፣ በዮሃዳን የሰራችው ነገር በሙሉ በራሷ ተዛውሮባታል። ግን እንደዛ ክፉ የሆነችው በዮሃዳን እናት ነው። ድሮ የውሃ እንደነበረች ለልጇ ነግራታለች። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም ብያለሁ። ሰላማችሁ ይብዛ። ሰላም ለሀገራችን። ከመሬት መንቀጥቀጥም ከመከራ ከችግርም ከጦርነት ከረሃብም ከችግርም እያንዳንዱ አላህ እንዲያወጣት ተስፋ አደርጋለሁ። እንግዲህ ዛሬ መተናል። ዛሬ ደግሞ በድራማ መተናል ላናችኋል። ምክንያቱም እናንተ ደህና ደህና ነገር ሲለቀቅ ስለምታዩ ዛሬ ደግሞ በቃ በተለየ በአዲስ ነገር መተናል ማለት ነው። እንግዲህ ዮሐዳን 56 ተለቋል። ብዙዎቻችሁ በጉጉት ነው የምታዩት። በአንድ ሰዓት ውስጥ ነው 100,000 ሰው ያየው። እና እንግዲህ ሂሩት ቤት መታለች። ጉሩሜ ሞቷል። እንግዲህ ታሪኩ በጣም ባጭሩ ሂሩቱም የደሃ ልጅ እንደነበረች ብዙዎቻቸው ከችግር ነው የነበረው። መጀመሪያ ማንም ኢትዮጵያዊ እንደሚያድግ አብዛኛው ኢትዮጵያዊ በድህነት ነው ያደግነው እና በዛ ውስጡ ነው ያደጉት። የሰራተኛዋ እንዲሁም ብቻ የዋዳን እናት እና ወንድሟ እንደ ደህና ቤተሰብ እንደነበሩ ነው ታሪኩ። እንደምታዩት እንግዲህ በዛሬው ዕለት የተሰራው እንግዲህ ማህሌት ከእስር ቤት ወጥታለች። ማህሌት ከእስር ቤት የወጣችው መርማሪው ማለት ነው አይቷል። መርማሪው የእሷ ሻንጣ እንዳልነበረ ስለተጠራጠረ የሆነ ነገር ብቻ ቃል አስገብቶ ለቋታል። ሳትናገር ነው የመጣችው። ማህሌት እስር ቤት በመግባታ የቤት ኪራይ ስላልከፈሉ ወንድሟም ወደ ዮሐዳን ቤት ተመልሷል። ዮሐዳን ደግሞ ቤቷን አስመልሳለች ማለት ነው። ደስ የሚል ነገር ነው። ትናንትና ሊዲያ ዮሐዳን እንደዛ ስትሰቃይ ለእናቷ መቼ ነው የምትሞተው ዮሐዳን እያለች ስታማርት የነበረ ዛሬ እናቷ እንደዛ ሆና ተገኝታለች። እትትትት ያኛው ጦንቃይ ማለት ነው። የጦንቃይ መንፈስ የተወጋ ይሁን። እትትትትትት ጥቁር በሬ ታመጭልኛለች ብሏት ነበር። ጥቁር በሬ ስላላመጣች አውዝ ብላ እና ሽቶ ትጠጫለሽ ብሏት እሺ ብልና ነበር። በሰዓቱ እሷ ክፋት ነው የታያት እንጂ ሽቶ መጠጣት አልታያትም። ሽቶ ይጠጣል እንዴ? ጥቁር በሬ ልታመጣ ትችላለች ገንዘብ ስላላት እና እንግዲህ ያን ስላላደረገች የጦንቃይ እትትትትትት እንግዲህ እሱን ስላላመጣች ሂሩት በሆዳን የሰራችው ነገር ወደ ራሷ ተዛውሮባት አይተናል። ዋናው እሱ ነገር ነበረ። ሂሩቱን ብዙ ተመልካች ይጠላታል። ቲክቶክ ላይ ራሱ አይቷት በጣም ነው የምንጠላት ይላሉ። በፊት ለፊቷ የሰጡሽ character አስጠሊ ነው፣ መጥፎ ነው በጣም ይላሉ። ሂሩት መጥፎ የሆነችባት ምክንያት ባለፈው ተናግራለች። ሂሩት ከዚህ በፊት በሰው ቤት ስትሰራ ግሩምን አይተው እንደወደደችውና አንድ ላይ እንደሆኑ ነው። ከዛ በኋላ የግሩሜ እህት የዮሃዳን እናት ሂሩቱን እንደምጠላት እንደነበረ፣ ሌላ ልጅ እንዳትወልድ እንዳደረገቻት፣ የሆነ ነገር እንዳደረገችባት ነው። ለዛ ነው እሷም ደግሞ ሂሩት የዮሃዳንን እናት ያስገደለቻት ማለት ነው። ተበቀለቻት። ከዛም በኋላ ልጇን ራሱ ለመግደልና ከነሱ ህይወት ለማስወጣት ብዙ ሞክራ ነበረች። ያው ገላታለች። ዮሐዳንም እንዳያችኋት በጣም አሰቃይታለች። ግን ምንም አልሆነችም፣ ወደ ራሷ ተመልሳለች። ብዙን ጊዜ ለመግደል እንደሞከሩ ማህሌት ነች ከጎና እንደነበረች እንዳያችሁት። እንግዲህ በዛሬ ቪዲዮ ታሪኩ ያው ታውቁታላችሁ፣ ለማታውቁት ለማታዩ ብዬ ነው። እኔም በዚህ ሰዓት ድራማ አላይም እውነት ለመናገር በስንት አንዴ ይሄን እከታተላለሁኝ። አንዳንዴ ያልፈኛል ማለት ነው። ዝም ብዬ አያለሁ ሆነ ሰዓት ላይ እንጂ ረጅም ሰዓት በድራማ ጊዜን አላሳልፍም። እና ደስ ብሎኛል። ሰው ግሩሜ ያለ እንትኑ ነው የሞተው ማለት ነው። ምንም ጥፋት አልነበረበትም። የሂሩት ላይ የተሰራው ነገር የሚያውቅ አይመስለኝም፣ የነገረችው አይመስለኝም። ሁሌ እህቱን ያምናት ነበረ። እንዲሁም በእሷ ስም እንደመጣ አድርጋ ያንን የኩላሊት ማስወጫውን ማሽን ከሌላ ሀገር ሲገባ ሂሩት በሱ እህት ያስደረገችው አውቃ ነው እንጂ የእሱ እህት የዮሀዳን እናት ይህን አታደርግም ነበር፣ አልሰራችም ይህን ነገር። በዚህ ስራ ውስጥ መኖር አለመኖሯን አላረጋገጥንም። በነገራችሁ ላይ እኔ እሱ ነገር አልገባኝም። እና ዛሬ ሂሩት ቤት መታለች። ትናንትና ዮሐዳንን ስታሰቃያት ነበረ። ሊገላት ስታስብ ሲያሴሩ ነበረ። ብዙ ነገር አድርጎ ነበረ። ግሩሜ እንዲጠላት በደንብ አድርጓል። እሱም ጠልቷታል። እውነታውን የተረዳው ግን ሲሞት ነው ደብዳቤ የጻፈላት። አሁን እንግዲህ ሊዲያ እናታ እንደዛ ሆና ስትገባ ስላልቻለች ሀማም ላይ ሽንት ቤት ይሄ የምንታጠብበት ጋንዳ ላይ ውሃ ሞልታ ገብታ ነበረች። እንደ አጋጣሚ መሀሌት ከእስር ቤት ስትገባ በጣም ሳሚ ደንግጦ የተቀበላት እያለ ከሽንት ቤት ውሃ ወደ ሳሎን ወደ መኝታ ክፍል ሲወጣ ነበር። ሲገቡ እንግዲህ ሊዲያ ራሷን ለማጥፋት ሙከራ አድርጋ ነበረች። ምን ሆነሽ ነው እንደምትሆኝ? አልቻልኩም። በአንድ ጊዜ አባቴና እናቴን አጣሁኝ። ያለኝ አማራጭ እረፍት ማድረግና ራሴን ማጥፋት ነበር ብላለች። ሳሚ ደግሞ አረ እንደዚህ ማድረግ የለብሽም እኮ ከአንቺ ስቃይ የእናትሽን ስቃይ ማሰብ አለብሽ፣ ከእናትሽ ከጎኗ መሆን አለብሽ ብሎ ያባበላት ነበር። እዛ ቤት ያለው ሰው በሙሉ አሁን family ው ነጥቷል። ሳሚ ከእናቱ ጋር አይደለም። ሳሚን እናቱ ብቻ ነው ያሳደገችው። የሳሚ አባት አንትን አላገዛትም። እሱ እምቢ ቢላትም የሳሚ ሀያቶች ቤት ብትሄድም የሳሚ ሀያቶች አልተቀበሏትም። አውጥቶ ጣሏት። በዛን ሰዓት ሂሩት ነበረች ያገዘቻት ማለት ነው። መንገድ ላይ ስትቀመጥ ሁሉም በር ላይ ሲያባርሯት ሂሩት በር ላይ ነበረ ገንዘብ የሰጣቻት ምን እያለቻት ያገዘቻት። መጨረሻም ላይ ይህንን መጥፎ ስራ መስራት ጀመሩ። በድብቅ ሳሚን ሂሩት ቤት አስገቡት። እንግዲህ እየሰሩ ነበረ። አሁንም የሳሚ እናት ሂሩትን ባለውለታዬ ብላ ነው የምታስባት። እንደዚህ በመታመሟ በጣም ታዝናለች። ለምን ትናንትና ከመንገድ ላይ ስላነሳቻት ማለት ነው። ሆኖም ዮሐዳን ዛሬ በሂሩት እንደዚህ መሆን ደስተኛ አይደለችም። ትናንትና ብታሰቃያት እንኳን በጣም ከፍቷታል። ዮሐዳን ደስታ ውስጧ ላይ አይታይም፣ ግን ደስ ሊላት ይገባ ነበር። ሂሩት እንደዛ ስታሰቃያት፣ መድኃኒት ስታጠጣት፣ ብዙ ስታደርጋት፣ ብዙ ነበር ያደረጓት እንዳያችሁትና እንግዲህ በዛሬው ዕለት ያው መሀሌት ከእስር ቤት ወጥታለች። ሂሩትም ቤት ገብታለች። ሊዲያም ራሷን ለማጥፋት ሞክራ ነበረ፣ አድኗታል ማለት ነው። ማን ሁላቸውም አሁን አንድ ላይ ተሰብስበው አሉ። መጨረሻው ምን እንደሚሆን እናያለን ማለት ነው። እንግዲህ ጥሩ ነገር ያየ ነው ሂሩት። እኔ በሂሩት 50% ነው የምፈርድባት። ለምን ዮሐዳን ምንም አታውቅም። ያጠፋችው እናቷ ነበር። እናቷን ተበቅላታለች። እሷ ከሞተች በኋላ እንኳን በፍቅር ልጅቷን አላሳደገቻትም። እና ትናንትና ሂሩት ደህና በነበረች ጊዜ ብዙውን ጊዜ ሊዲያ ልጇ ታናግራት ነበር። እናቴ እንዴት ላድርግ እንዲከበደኝ እንጂ ስትል እኔ አብሬሽ ላኖር እንችላለሁና ብዙውን ጊዜ በራስሽ ቁሚ ምናምን ስትላት ነበር። ያንን ስታስታውስ ነበር ቅድም ሊዲያ ያን ሁሉ በማስታወስ እንግዲህ መቋቋም አልቻለችም። እናቷ እንደዛ ሆና ማየት አልፈለገችም። እናት ለልጇም ጥሩ ነገር አላስተማረቻትም። ሁሌ በራስሽ ቁሚ፣ ጠንካራ ሁኚ፣ ክፉ ሁኚ፣ ጨካኝ ሁኚ ብላ ብለዋ ሰታ ምናምን ነበር ስታጠነክራት የነበረውና ልጅን በዛ መልኩ ማሳደግ ተገቢ አይደለም። እሷ የራሷን በቃል ብትወጣም ግን ሊዲያን ክፉ አድርጋ ማሳደግ አልነበረባትም። ለምን ዛሬ ሂሩት ከታመመችበት ባትመለስ ሊዲያ ጥሩ ነገር ከእናቷ ተምራ አላደገችም ማለት ነው። በቀልን ነው ተምራ ያደገችው ማለት ነው። ግን በሂሩት የተደረገው ነገር በአንድ ሴት ቢደረግባት መቼም ዝም ብላ አትቀመጥም። ሂሩትም ያንን ነገር ለማድረግ ነው የሞከረችው። ግን ያደረገችው ነገር በጣም ለዮሐዳን እናቷን ማጣት ጎድቷታል። ለጉሩምም ጎድቶት ነው የሞተው። መሞት አልነበረበትም ድራማው ላይ። እንግዲህ ዛሬ በደንብ የተነተንኩላችሁ ይመስለኛል። ቤቱን subscribe አድርጉ። እኛ ለእናንተ የማናቀርበው ነገር የለም። እናያችኋለን ምን እንደሚመቻችሁ። ከፈለጋችሁም እኛ ድራማ እንሰራላችኋለን። ቤታችንን subscribe ቤት አድርጉ። በያላችሁበት ሰላማችሁ ይብዛ። ያላሰባችሁት እንደዚህ አይነት የሚፈጋ ኑሮ ይስጣችሁ፣ ይመቻችሁ። በሰላም ለሀገር ያብቃችሁ።
እኔ ማን ነበር እስካሁን ለእናንተ ስፈተፍትላችሁ አንድ አስራ ምናምን ደቂቃ ወስጄ ለእናንተ ይህን አቀረብኩላችሁ። ብዙ አስተማሪ ነገሮች መልቀቅ እችላለሁ፣ ግን አታዩ ስለማታዩ ማለት ነው። ብዙ ዜናዎች ምናምን ምናምን ለማድረግ ለማቅረብ በእርግጥ ጊዜ ያስፈልገዋል፣ አቀራረብ ያስፈልገዋል። ወደፊት ጠቃሚ ነገር እንሰራበታለን፣ ለእናንተ የሚጠቅማችሁ ነገር እንሰራበታለን ብለን ተስፋ እናደርጋለን በቻናላችን። እንግዲህ የዛሬ ቪዲዮ በምንድን ነው ያለቀው? ያው ሊዲያ እንግዲህ ራሷን ልታጠፋ ስትል እነሱ አዳኗት። ያም የተፈጠረውም ዮሐዳን አላየችውም፣ ውጭ ነበረች። ማህሌት መፈታታም አታውቅም። በጣም አዝናለች በእሷ ምክንያት በመታሰሯ። እንግዲህ ማህሌት ለዮሐዳን ብዙ ዋጋ ከፍላለች። ትናንት ያደረገችው ጥሩ ነገር ማህሌት ወንድማን እንደ ወንድማ አድርጋ እንድትይዝላት፣ ዛሬ ደግሞ መንገድ ላይ ስትወድቅ አብራት እንድትሆን ረድቷታል ማለት ነው። ስለዚህ ክፉ ከሰራን ክፉ ነው፣ ጥሩ ከሰራን ጥሩ ነገር ነው የሚከተለን ማለት ነው። ባለፈው እንግዲህ አይታችኋል፣ በሰሜን ኢትዮጵያ የተፈጠረው ነገር የ30 ነው የ12 ዓመት ብቻ እያሉ ነው የዘገቡት። ጠብቆ ጠብቆ የአባቱን በቀል ነው የተወጣውና አንድ ሰው በህይወቱ በሚኖርበት ጊዜ ጥሩ ነገር ማድረግ ባይችልም እንኳን ክፉ ነገር ላይ መራቅ አለበት። ለምን እሱ ቢሞት ዘር የዘርዘሩ ይቸገራል። በበቀል ማለት ሰው የምናደርገው ነገር የኔ አባት መጥፎ ነገር ሰርቶ ከሄደ ለእኔ ነው የሚተርፈው፣ እኔ ባልኖር ለልጆቼ ነው የሚተርፈው። እና እያንዳንዱ የምንሰራው ጥሩ ነገር ጥሩ ነው የሚሆነው፣ መጥፎ ነገር መጥፎ ነው። ብቻ እኛ ጋር አይደለም ስራችን አብሮ ነው የሚሄደው። ለእኛ የኛ ጀርባ ያለ ሰው ነው የሚጎዳ በኋላ። እና አያችሁ ጥሩ ነገር ማድረግ ከቻልን ጥሩ ነገር፣ ካልቻልን ደግሞ መጥፎ ነገር እንራቅላችኋለሁ። አመሰግናለሁ ስለዳመጣችሁኝ። ሰላም ለእናንተ ይሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።